ሱና መልቲሚዲያ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የተከሰተው ነገር ለሁላችንም ግልጽ ነው። የሞጣ ነዋሪዎች ሳይሆን ሙስሊሙ ነው የተጠቃው። የትም ቦታ ላለ ሙስሊም መልእክት ነው። ይሄ ደግሞ ያለፉ ነገሮች ያለፉ ታሪኮች ነጸብራቅ ነው። ድሮም እንዲህ አይነት ድርጊት የሚያደርጉ ክፉዎች ነበሩ፣ መስጂድን የሚያጠቁ። አጼ አምደ ጽዮን የእሱን ታሪክ የሚያትት መጽሐፍ አለ። The Glorious Victories of አምደ ጽዮን King of Ethiopia ይባላል መጽሐፉ። የሱ glorious victory ወይም ደግሞ አስደናቂ ድል ምንድነው ብለህ ስታስብ 12,000 በድንጋይ የተሰሩ መስጂዶችን አፍርሷል ነው። እንግዲህ በዚህ የሚኮሩ እንደ አስደናቂ ድል የሚያስቡ ክፉዎች ነበሩ ማለት ነው። ያንን በትውልድ ላይ እየቀረጸ ያለ አሁን የሚኖር ክፉ ቁጥሩ 4፣ 5 ወይም 35 መስጂድ ስለሆነ ሳይሆን ያንን ፊክራ ይዞ ነው የሚራመደው። እኛ ደግሞ ይሄንን ለመሸከም ትከሻችን አይችልም፣ ይበቃናል። በዚህ ዘመን ይሄ አስተሳሰብ የማይሆን አስተሳሰብ ነው። ስለዚህ እንደማይሳካ ማሳየት ይጠበቅብናል። ተስፋ መቁረጥ አለባቸው። ሁሉም ሙስሊም ያልሆነ ክፍል ይሄ ሐሳብ አለው ማለት ባይሆንም በዚያው በክፉ ዘመን ከሙስሊም ጋር የሚቆሙ በደልን የማይቀበሉ ክፍሎች ሙስሊም ያልሆኑ መኖራቸው በመሬት ላይ የሚታወቅ ቢሆንም ይህን ሐሳብ ያላቸው የጎሉ ሲመጡ አገር አይኖርም፣ ህዝብ አይኖርም፣ ሰላም አይኖርም። ወደ ዲናችን ስንመጣ ደግሞ መስጂድ ህልውናችን ነው። ባለፈው ኹጥባ አድርጌያለሁ። መስጂድ ህልውናችን ነው በሚል ርዕስ መስጂድ ከሌለ እስልምና የለም። ለዚህ ነው ከመስጂድ የተጀመረው። መስጂድ አቂዳ የምንማርበት፣ አኽላቅ የምንማርበት፣ ሰላት የምንማርበት፣ ከፈጣሪያችን ጋር የምንገናኝበት ወደ ሰማይ የተከፈተ በር ነው። ይሄን ለመዝጋት የሚጥር አካል፣ ይሄን ለማቃጠል የሚጥር አካል ዲን አልኢስላምን ራሱን ነው እየተዋጋ ያለው። በህግ ያለው ሁኔታ በራሱ መንገድ እየሄደ እኛ ግን መስጂዳችን ተቃጥሎ ወገኖቻችን ተፈናቅለው በገዛ አገራቸው ኢትዮጵያን ጠፍጥፎ የሰራ ብሔርም ሃይማኖትም የለም።
አላህን የኸለቃት እኛንም እዚህ የኸለቀን አላህ ነው። ከሁሉም ጋር አብረን ልንኖርባት ነው። የተለየ አገር የሚኖረው አኺራ ነው። فريق في الجنة وفريق في السعير ሲባል ይህን ክስተት ዝም ብለን መታዘብ ትልቅ ድክመት ነው። ውስጣችን ያለን ነገር ሁሉ ብናወራው ጊዜውም አይበቃን፣ መፍትሄም አይሆንም። ስለዚህ ተግባራዊ መልስ ነው የሚያስፈልገው። ተግባራዊ መልሱ ከዚህ ይጀምራል። ህልውናችን ነው የተደፈረው፣ ዲናችን ነው የተደፈረው። ከተለያዩ አካላት ጋር መኖር ችግር የለብንም፣ ሃይማኖታችንም ያስተምረናል። ግን ዙልምን መቀበል ወንጀል ነው። ሰደቃ መሰደቅ፣ ስጦታ መስጠት ደግሞ ለሙስሊም ብርቅ አይደለም። እንኳን ይህን ያክል ክስተት ተከስቶ ማለት ነው። ስለዚህ አሁን ኹጥባ የምንጀምርበት ሰዓት ቀርቧል። ከሰላት በኋላ ሳትጣደፉ ስራው ላይ ተጣደፉ፣ ሰደቃው ላይ ለመመለስ ሳትጣደፉ የሚተላለፈውን ምክር ረጋ ብላችሁ አዳምጡ። ያንዳንዳችንን የሚኮረኩር ነው። ሰደቃውም ላይ በደንብ እንሳተፍ። መስጂዳችን ትርጉም ያለው አስተዋጽኦ ማድረግ አለበት። በነገራችን ላይ መስጂዳችንን የገነቡት ወንድማችን ሐጂ ሰይድ ያሲን በተመሳሳይ በደል ያሉበትን ታውቃላችሁ። ወንጀላቸው መስጂድ መስራት ነው እኛ በምናውቀው። አሁን ለዚህ ለሞጣው 1 ሚሊዮን ብር ነይተዋል። ካሉበት ሆነው ዱዓ አድርጉላቸው፣ አላህ ይጠብቃቸው። ተጨማሪም ነገርም አላህ ሪዝቁን ይክፈትላቸው። ለገጠማቸው ፈተናም በድል የሚወጡ አላህ ያደርጋቸው። እሳቸው ድል የሁላችንም ድል ነው። ለእሳቸውም ዱዓ እያደረግን አቅም ያለው እንዲህ ሲሰጥ ሁሉም ደግሞ ከድርሻው ራሱን ማግለል የለበትም። አቅሙ የፈቀደውን መስጠትና ለመስጂድ ግንባታ ለኸይር ስራ ከተሳተፉ ሰዎች ተርታ ላይ አላህ ዘንድ መመዝገብ ይኖርብናል። ሰላም አለይኩም ወረሕመቱላህ።
ሱና መልቲሚዲያ።